ክቡራን ሰልጣኞች፣ እንኳን ወደ ክፍል 3 በሰላም መጣችሁ። በዚህ በክፍል 3 የምንመለከተው scenario management የሚለውን ይሆናል። በ scenario management ስር creating a new alternative የሚል ክፍል አለው። በመቀጠል importing data for the corresponding alternatives እናያለን። እንዴት import እናደርጋለን የሚለውን። ከዛ በሚቀጥለው steady state analysis in different scenarios የሚሉትን በዚህ ክፍል እናያለን። አሁን creating a new alternative የሚለውን እንመልከት። Alternative create ለማድረግ የምንጠቀመው እዚህ menu bar ኣችን ላይ analysis የሚለው ጋር እንገባለን። እዚህ analysis ላይ alternatives የሚሉ አሉ። እነዚህን alternatives ን እንመርጣለን። ከዚህ alternative ኦች ላይ እኛ ልንሰራ የፈለግነው demand alternative ነው። ለምሳሌ በ WaterCAD analysis በሁለት በተለያዩ design period ኦች ወይም phase ኦች ላይ የተለያየ demand analysis እንሰራለን በ phase 1 እና በ phase 2። ስለዚህ phase 1 እና phase 2 ን በአንድ window ግን በተለያየ demand ለመስራት የምንጠቀምበት ዘዴ ነው ይህ alternative demand የምንለው። እዚህ ላይ base demand አለን። ይህ በ default የተቀመጠ demand ስም ሲሆን እኛ ግን ሌላ ተጨማሪ ሁለት ስለሆነ የምንፈልገው ይህን base demand በተመሳሳይ ሁኔታ እንዲያስቀምጥልን duplicate እናደርጋለን። ይህ ማለት እዚህ ጋር ካሉት duplicate ብለን እናስቀምጣለን ማለት ነው። ይህ የምንመለከተው demand ላይ data ዎች የሚቀመጡት junction እና tank ላይ በመሆናቸው junction እና የ tank button ኦች ይመጣሉ። ይህንን close ስንለው ቀጥታ duplicate ያደረግነው copy of base demand የሚል ይመጣል። ነገር ግን እኛ እነዚህን የተለያዩ phase ኦች ስለሆነ የምንፈልገው rename እናደርጋቸዋለን። ይህ base demand ማለት average of phase 1 በሚል average 1 የሚል ስም እንስጠው። እዚህ ጋር ሁለተኛው ላይ select ብናደርግና rename ብናደርገው ይህም average 2 ብለን ስም እንሰጠዋለን ማለት ነው። ይህ average 1 እና average 2 ማለት ለ phase 1 እና ለ phase 2 analysis በተለያየ ሁኔታ ስንሰራ ማለት ነው። ይሄንን ቀጥታ close እንለዋለን። Close ስንል ሁለት alternative ኦችን ፈጥረናል። ከዛ እነዛ ሁለት alternative ኦች በ scenario በሚል እዚች ጋር የምናገኛት scenario management ላይ ማስገባት ይጠበቅብናል። ይህ scenario management እዚህ ጋር እንደምንመለከተው base የሚላለን። ይሄ base አንድ ራሱን የቻለ base ስለሆነ ሌላ እንደገና ሁለት እንፈልጋለን። ይህ base ማለት እኛ by default ያስገባው ለ base እዚህ ጋር demand ላይ ስንመጣ average 1 ን ለ base ሰጥቷል። ስለዚህ እኛ ሌላ base 2 የሚል add እናደርጋለን። ይህም add ስናደርግ እዚህ ጋር scenario management ላይ እዚች click እናደርግና add የሚለው ጋር እንጠቀማለን። እዚህ ጋር add የሚለው child scenario የሚለው በ base ስር ሊቀመጡ የሚችሉትን ሲሆን base scenario ግን ከዚህ ከ base ጋር ተመሳሳይ በሆነ status የሚቀመጥ ይሆናል ማለት ነው። ስለዚህ እኛ የምንፈልገው በ base ተመሳሳይ status እንዲቀመጥ ስለሆነ የምንፈልገው base scenario እንለዋለን። ግን ይሄኛው base two የሚል ስም ብንሰጠው base two ብለን ከዛ okay ስንለው እዚህ ጋር alternative ያስመርጠናል ማለት ነው። እኛ ይህ alternative demand alternative ስለሆነ የምንፈልገው average two የሚለውን እንመርጣለን ማለት ነው። ከዛ close ስንል እና እዚህ ጋር click ብናደርግ እዚህ ጋር ለ base two average two alternative አለው ማለት ነው። ይህ ደግሞ rename ብናደርገው እዚህ ጋር rename ብናደርገው base one የሚል እንሰጠዋለን ማለት ነው። Base one ብለን እንሰጠዋለን። እዚህ ጋር የምንመለከታቸው scenario እዚህ አዲስ scenario ለመፍጠር እዚህ ከመግባት ይልቅ እዚሁ አዲስ scenario ለመፍጠር እንዲያስችለን የሚያደርግ ነው። ለምሳሌ እዚህ ጋር click ብናደርግ ስም ይጠይቀናል። X ብንለው እና okay ብንለው ይሄ ይጠይቀናል። እዚህ ጋር demand ብዬ close ብለው ልክ እዚህ ጋር base ላይ select ባረኩት ላይ X ን ይሰጠኛል ማለት ነው። እዚህ ጋር ያለው ይህ የፈጠርነው child ነው። ይሄ እዚህ ጋር child add child scenario ለሚለው correspondence የሚሆን ነው። ይሄ child በዚህ delete ብለው delete ማድረግ እንችላለን ማለት ነው። ይህ alternative የሚያገለግለን አሁን ለምሳሌ እዚህ scenario ላይ base one እና base two scenario አሉን። Base one ላይ run ማድረግ ስንፈልግ base one ላይ አድርገን run ማድረግ እንችላለን። Base two ላይ run ማድረግ ስንፈልግ base two ን activate or currently activated አድርገን base two ን run go ማለት እንችላለን ማለት ነው። ይህንን run ለማድረግ እና እንዴት data ዎችን ማምጣት እንደምንችል በሚቀጥለው import database በሚለው ክፍል እንመለከታለን። ክቡራን ሰልጣኞች እንኳን በደህና መጣችሁ። በዚህ ክፍል የምንመለከተው የተለያዩ scenario ዎችን ፈጥረናል እና እነዚህን የተለያዩ scenario ዎች በአንድ ተመሳሳይ layout የተለያየ demand ይኖራቸዋል። ስለዚህ እነዚህ የተለያዩ demand ኦችን እንዴት import ማድረግ እንችላለን ነው። የ Excel data ችን ብንመለከት እዚህ east አለን፣ north አለን፣ elevation አለን፣ level አለን። እዚህ ጋር ግን ስንመለከታቸው ሁለት demand ኦች አሉን። Demand in phase one እና demand in phase two አሉን። እነዚህ demand in phase one እና demand in phase two ን በአንድ junction እንዲሆኑ ነው የምንፈልገው። ስለዚህ እነዚህን እንዴት ወደ WaterCAD ማምጣት እንደምንችል እንመለከታለን። ይህንን ለማምጣት የግድ Excel ኡ closed መሆን አለበት። ስለዚህ Close ካደረግን በኋላ ፋይል እንልና synchronize ከዛ database እንላለን ማለት ነው። እዚህ ግን አንድ ነገር ማስተዋል ያለብን እዚህ ጋር activate ያደረግነው base two ስለሆነ እኛ synchronize ስናደርግ የግድ base two ጋር correspondent ሊሆን የሚችል data ነው ማምጣት ያለብን። ስለዚህ አሁን እኛ ምን እናደርጋለን? Add እንላለን ማለት ነው። አስፈላጊ ከሆነ ቅድም የሰራነውን training የሚለውን edit ማድረግ እንችላለን። ቅድም add ያደረግነው ነገር ስላለ አሁን edit በሚለው እንሂድ። Edit ስንል training አለ፣ እዚህ coordinate የሚል እናገኛለን። ይህንም አሁን edit እንለዋለን ማለት ነው። እዚህ ጋር ምንድነው ምናልባት ይህን WaterCAD ስንሰራ የ Excel ለውጥ አምጥተን ከሆነ የግድ ይህን እንደገና ማስገባት ይጠበቅብናል ማለት ነው። ከዛ edit Excel XL8 እናስገባለን። ፋይሉን coordinate የሚለውን እናስገባለን። Sheet ኣችን ያው coordinate ነው። ይሄም pressure junction እና ተመሳሳይ ናቸው። እዚህ ጋር የሚለያዩት ምንድን ነው? East ያው east ነው፣ north north ነው፣ elevation elevation ነው፣ level level ነው። ነገር ግን እዚህ ጋር የ base two እና የ base one ልዩነታቸው እዚህ flow ጋር ስለሆነ እዚህ ጋር እኛ የምናስገባው አሁን activate አድርገን ያለነው base two የሚለውን ስለሆነ እዚህ ጋር demand two የሚለውን እናስገባለን ማለት ነው። ከዛ okay እንለዋለን። ከዛ okay ካለን በኋላ ይህንን synchronize in እንለዋለን። ስለዚህ yes, yes to all። ስለዚህ ቅድም እንደተመለከትነው 16 data ዎች አሉ። 16ቱም ገብተዋል። አንዱ ብቻ ነው አንዱ ያልገባው፣ ያው text ስለሆነ understand አድርጎ ነው የሚያስገባው። ከዛ close እንላለን ማለት ነው። ከዛ okay እንላለን። አሁን የምንፈልገው base one ላይ ያለውን demand ማስገባት ስለሆነ የግድ base one ላይ ያለውን activate እናደርጋለን። Activate ካደረግን በኋላ file synchronize እንልና database እንላለን። ይሄን training እንደገና ማስገባት እንትን የሚለን ከሆነ duplicate አድርገን training two እና training one በሚል ስም መስጠት እንችላለን። ነገር ግን duplicate ያደረግነውን እንደገና edit ማድረግ ስለሚጠበቅብን የግድ እኛ add የሚለውን መምረጥ የተሻለ ይሆናል። ስለዚህ እዚህ ጋር training one፣ ምክንያቱም ለ base one ተመሳሳይ እንዲሆን training one እንላለን። ከዛ add ካልን በኋላ እዚህ የምናገኘው XL8 ስለሆነ XL8ን እናስገባለን። File፣ desktop፣ WaterCAD training coordinate double click አድርገን እናስገባለን። በተመሳሳይ ሁኔታ link link ነው፣ No፣ እዚህ table type ኣችን pressure junction ነው። እዚህ ጋር label የሚለውን እንወስዳለን። WaterCAD ላይ ስንሄድ easting፣ እዚህም database ኣችንም east እናያለን። WaterCAD ኣችን northing የሚለውን database ኣችን north ጋር ብለን አስቀምጠናል። Elevation የሚለውን E ደጋግመን በመንካት elevation እስኪመጣልን እንጠብቃለን። ከዛ accept እናደርግና ሌላ E በ database elevation እንገባለን። ሌላ level ይቀረናል። Level እዚህም ጋር level ይኖራል ማለት ነው። እዚህ ጋር base flow ይኖረናል። እዚህ ጋር ግን አሁን እያስገባን ያለነው ለ base one ስለሆነ የግድኛ demand one የሚለውን እንጠቀማለን ማለት ነው። ክቡራን ሰልጣኞች፣ እዚህ ጋር መጠንቀቅ ያለብን pressure junction እና node የሚሉት ልዩነት አላቸው። Node የሚለው ካለ እዚህ ጋር base flow የሚለው አይመርጥልንም። ስለዚህ እኛ ምን ጊዜም የምናመጣቸው የ Excel data pressure junction መሆናቸውን ማረጋገጥ መቻል አለብን። ስለዚህ እዚህ ጋር base flow ብለን እናስቀምጣለን። ከዛ okay እንላለን። እዚህም ጋር okay ካልን በኋላ ይህ training one ነው። Synchronize in አድርግልን። Yes። እዚህ ጋር synchronize result zero element added ይለናል። Zero element deleted but 16 element update ይላል። እዚህ ጋር ስንመለከት ምንም አይነት add ያደረገው የለም። ምክንያቱም እነዛ junction ኖች በ base two ላይ synchronize in ስናደርግ አስገብተናል። ነገር ግን እነዛ junction ኖች demand ኣቸው የተለያየ ስለሆነ update ያደርጋቸዋል ማለት ነው። ስለዚህ እዚህ ጋር ምንም confused መሆን የለብንም። No element፣ zero element ሲል data ያላስገባ እንዳይመስልን ነው። በመቀጠል okay እንልና እዚህ ጋር የማይታዩትን data ዎችን እንዲታዩ እናደርጋለን። Zoom extent ካልን በኋላ ስለማይታየን option ገብተን symbol ኦችን ጎላ ጎላ እንዲሉ እናደርጋለን ማለት ነው። 50፣ ይሄም 50 ካልን okay እንላለን። እዚህ ጋር የምናያቸው junction ኖች synchronize in የሆኑ junction ኖች ናቸው ማለት ነው። እዚህ ላይ data ችንን በ table ላይ ብንመለከት፣ junction report ላይ ብንመለከት እዚህ ጋር base one ላይ ያለን base flow ለምሳሌ junction 3 ላይ 0.25 ነው። እዚህ ጋር ግን base two ላይ ብንመለከት ግን demand ኣችን junction 3 ላይ 0.35 መሆኑን ማየት እንችላለን ማለት ነው። ስለዚህ እዚህ ላይ በአንድ demand junction ላይ የተለያዩ ሁለት demand ኦችን ማግኘት ችለናል ማለት ነው። Data ዎችን እንደዚህ ካስገባን በኋላ በሚቀጥለው ክፍል እንዴት እነዚህን በተለያዩ scenario ዎች እንዴት run ማድረግ እንደምንችል እንመለከታለን።